ብለው በጣም እንትን የሚሉ አሉና በጣም የሚያስቡ ለቤተ ክርስቲያን። እና በእውነት እግዚአብሔር ያክብርልን። ስለ እናንተ ክብር ብለን ነው ብዙ ጊዜ ዝም የምንለው፣ በቃ መልስ ስለሌለ ወይም ደግሞ መልስ ስለማይሰጥበት አይደለም።
አንዳንድ ሰዎች እንደው ቅድምም በእርግጥ በተወሰነ መልኩ ሀሳቡን ነክቼዋለሁ። Personally ሰውን attack ለማድረግ personally okay፣ የአኬ ትምህርትና የቤተ ክርስቲያን ሊቃውንት ትምህርት፣ የአኬ ትምህርትና ባለፈውም story ላይ ጽፌዋለሁ። Guys በደንብ ስሙ።
የሆነ በሰል ምናምን ማለት ትንሽ በሰል ማለት ብንችል ጥሩ ነው ብዬ አስባለሁ እያንዳንዳችን። እና ሰው የሚነዳን ምናምን መሆን የለበት። በተለይ ክርስቲያኖች ከሆንን ማለት ፕሮቴስታንቶች ተዋቸው፣ ክርስቲያኖች ሆነን ግን ሰው እንዲህ አለ፣ እንዲህ አወራ፣ እንዲህ ተባለ ምናምን የሚለውን እንግዲህ ከፍ ብላችኋል ብለን እናስባለን፣ ክርስቲያኖች የሆናችሁ ማለት ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እንትን ነው guys፣ ያው አኬ እስኪከፍት ድረስ እዚህ ምናምን ነገር ዮሐዴ አንድ መዝሙር ትጋብዘናለህ ከቻልክ።
አረ ከመዝሙሩ በፊት ቆይ የሆነች አጠር ያለ መልእክት ላስተላልፍ። ይሰማል?
Okay፣ ቀጥል ቀጥል ዮሐዴ። እሺ።
ዮሐዴ ሂድበት፣ አጣሞ ችግር የለውም።
አዎ፣ ዮኒ በውስጥ ትይዝበታለሽ። I think actually እንኳን ጋዲ ብሎታል በደንብ። እና ሁላችሁም የሆነ በሰል ምናምን ማለት ትንሽ በሰል ማለት ብንችል ጥሩ ነው ብዬ አስባለሁ እያንዳንዳችን። እና ሰው የሚነዳን ምናምን መሆን የለበት። በተለይ ክርስቲያኖች ከሆንን ማለት ፕሮቴስታንቶች ተዋቸው፣ ክርስቲያኖች ሆነን ግን ሰው እንዲህ አለ፣ እንዲህ አወራ፣ እንዲህ ተባለ ምናምን የሚለውን እንግዲህ ከፍ ብላችኋል ብለን እናስባለን ክርስቲያኖች የሆናችሁ ማለት ነው። ቢያንስ ቤተ ክርስቲያናችን አስተምሮቷ ሁሉ ከአባቶች እና ከጥንቷ ቤተ ክርስቲያን ጋር የሚመጣ አስተምሮ ነው። እና ደግሞ አሃት አብያተ ክርስቲያናት የሚባሉ ደግሞ አሉን፣ አንድ ቤተ ክርስቲያን ማለት ነው። So አስተምሮቱ ቀድሞ እንዲህ ወይም ደግሞ ይሄ ምንፍቅና ነው፣ ይሄ እንትን ነው ከማለታችሁ በፊት አጥንታችሁ የአባቶችን ትምህርት አይታችሁ የአሃት አብያተ ክርስቲያናን አስተምህሮ በደንብ ለማየት ሞክሩ። አስፈላጊ ከሆነ እንደተባለው ጋዴም እንደተባለው መግባት ይቻላል ለእናንተ ሲባል ማለት ነው። ግን ያን ያክል እኛ አስፈላጊ ነው ብለንም አላሰብነው ማለት እንዲህ ብሎ ማመኑ ችግር እንዲህ ብለው ማመናቸው ችግር አለባቸው ብለንም ስለማናምን እኛ መግባቱ አስፈላጊ ነው ብለን ስለማናስብ ማለት ነው። ግን እይታዎችን ሳያጠሩ ወይም ደግሞ የአባቶችን ትምህርት በደንብ ሳይመረምሩ ግን ፈራጅ መሆን በጣም እኔ እንጃ፣ በተለይ ደግሞ ኦርቶዶክሳዊ ከሆነ ሰው የማይጠበቁ ነገሮች ናቸው። እሺ። ትምህርት እኛ ፕሮቴስታንት ከምንተችበት ዋነኛው ምክንያት ምንድን ነው? የአባቶችን ትምህርት ሳያውቁ፣ የአባቶችን ትምህርት ሳይመረምሩ የራሳቸው እውቀትና የራሳቸው ብቃት ultimate መለኪያ ስለሚያደርጉ አይደለ? የመጨረሻ መለኪያቸው የእነሱ እውቀት ነው። አትናቴዎስም በማን በራሳቸው እውቀት ነው የሚለኩት። ሐዋርያን አበውም በራሳቸው እውቀት ነው የሚመዝኑት። መጽሐፍ ቅዱስ ይሉና መለኪያቸው ግን የራሳቸው እውቀትና ከዚህ በፊት የሰሙት ወሬ ነው ለፕሮቴስታንት መለኪያቸው ማለት ነው። ኦርቶዶክሳዊ ክርስቲያን ስትሆን ግን መለኪያ ከዚህ በፊት የሰማኸውን ከዚህ በፊት የምታውቀው እውቀት ሳይሆን ምንድን ነው? Okay፣ የአባቶች ትምህርት ነው። አንተ ራስህ ትመዘናለህ። ከዚህ በፊት ያወቅከው እውቀት ክርስቲያናዊ ነው፣ okay፣ በልምድ ያገኘኸው ነው ወይስ ደግሞ ከጥንቷ ቤተ ክርስቲያን ጋር የተስማማ እውቀት ትምህርት ነው ያለ የሚለው በደንብ ማጥናት ያስፈልጋል። እና እሱን በደንብ መርምሩ። ሴቨሮስ ወይም ደግሞ የሳዊሮስ ፎርሙላ እና ጁሊያን ፎርሙላ የሚባል አለ። ምናልባት ለእናንተ assignment ማጥናት እንድችሉ አጥኑና አስፈላጊ ከሆነ እንገባበታለን ለማለት ነው። መዝሙር ምን አሁን መምረጥ ትችላላችሁ። መዝሙር እንግዲህ ወንድሞች የምትጨምሩት ሀሳብ ካለ አጠር ያለ መጨመር ትችላላችሁ። አለበለዚያ ግን መዝሙር ከፍታለሁ።
አይ በቂ ነው ይመስለኛል ዮሐዴ። አሁን በዚህ ደረጃ ምንትን ማለትም I think it's more than enough። በቃ መዝሙር እንስማና
ይከፍት ነው አኪ።
ሰባቱ መንጦላዕትን እስኪ አድርገው ዮሐዴ።
ክፈትልን። በዚህ አጋጣሚ ጋዲ ማመስገን የሚፈልጉ አንዳንድ ክርስቲያኖች በተለይ በውስጥም እንትን የሚሉ በተቻላቸው አቅም በቃ ይህንን ጊዜ ይለፉ ብለው በጣም እንትን የሚሉ አሉ እና በጣም የሚያስቡ ለቤተ ክርስቲያን እና በእውነት እግዚአብሔር ያክብርልን። ስለ እናንተ ክብር ብለን ነው ብዙ ጊዜ ዝም የምንለው፣ በቃ መልስ ስለሌለ ወይም ደግሞ መልስ ስለማይሰጥበት አይደለም ለማለት እወዳለሁ። ዮሐዴ ይቀጥል በቃ።
እሺ ያ እንደ
አንዳንድ ሰዎች እንደው ቅድምም በእርግጥ በተወሰነ መልኩ ሀሳቡን ነክቼዋለሁ። Personally ሰውን attack ለማድረግ personally okay፣ የአኬ ትምህርትና የቤተ ክርስቲያን ሊቃውንት ትምህርት፣ የአኬ ትምህርትና ባለፈውም story ላይ ጽፌዋለሁ። Guys በደንብ ስሙኝ። ቆይ አንዴ comment ቷን off ላድርጋት። በደንብ ስሙ። የአኬ ትምህርት የሚባል ነገር የለም። Okay፣ አንዳንድ ምልከታ ያለባቸው ጉዳዮች ሊኖሩ ይችላሉ። ግን ለምሳሌ አሁን ከእመቤታችን ጋር በተገናኘ የአኬ ትምህርት የሚባል ነገር የለም። ከአኬ በፊት እዚህ ቤተክርስቲያን ውስጥ ያሉ መምህራን፣ ጥንታውያን አባቶች፣ ብዙ ብዙ ጥንታውያን አባቶች እዛ ጉዳይ ላይ በዛ መልኩ ጽፈዋል። Okay፣ እና maybe አላቅም እንግዲህ specifically አኬን ደግሞ ለማስጠቆርና በዚህ ደረጃ እንግዲህ በሰዎች ዘንድ እንዲጠላ ለማድረግ የሚካሄድበት ርቀትም ትንሽ ያሳዝናል። እግዜር በሚያውቀው፣ እግዜር በሚያውቀው። Okay። እና ይሄ የአኬ ትምህርት የሚባል ነገር የለም። ይሄ ነገር ይሰመርበት። ባለፈውም story ላይ አድርጌዋለሁ። የአኬ ትምህርት ከሊቃውንቱ ትምህርት ጋር የአኬ ትምህርት የሚባል የለም። አኬ ራሱ የጀመረው or የፈጠረው አዲስ ትምህርት የለም እኔ እስከማውቀው ድረስ። Okay፣ የጀመረው አዲስ ትምህርት የለም። እና misrepresentation በጣም to the highest level ነው የሚካሄደው። በቃ ሰውን misrepresent የማድረግ እንትን በጣም የሚገርም ነው። ግን እንዲህ የምታደርጉ ሰዎች ልቦናችሁም ሕሊናችሁም ያውቃል እና እግዚአብሔር አምላክ ደግሞ ያያችኋል። ከምንም ነገር በላይ ትልቁ ነገር ደግሞ እሱ ነው። Okay፣ ትልቁ ነገር ሰውን በዚህ ደረጃ misrepresent ለማድረግ አትሂዱ። እና የመጨረሻ መልእክቴ ይሄ ነው። እናንተ የእግዚአብሔር ምርጦች፣ ጌታ በነገር ሁሉ ከሁላችን ጋር ይሁን። I think አኬ ከከፈተ ደግሞ እንግዲህ ወደሱ 1500 ከፍቷል። ከከፈተ ወደሱ bounce የምናደርግ ይሆናል ማለት ነው።
አኬ የባህል ልብስ ለብሶ ይሂድ እያሉ ነው።
ጋዴ።
ባህላዊ ስግደት እንዲሰገድለት ነው።
ሰላምታ ብሎ ይገባል በባህላዊ።
Yeah, of course, actually ለአኬ የሚመጥን ሰው አይደለም ማለት ያው ሰው የሚመጥን ምናምን ኖሮ ሳይሆን ለሰው ለሰው የሚመጥን ምናምን አይነት ሆኖ ሳይሆን ያለው ትምህርቱ ግን የሚመጥን አይደለም። Actually ግን በዚህ ምስኪን ወንድማችን እንትን ጨመቃ ስነ ስርዓት ላይ አንዳንድ ምስኪን ፕሮቴስታንት ወይም ደግሞ እውነቱን ማወቅ የሚፈልጉ አንዳንድ ጥሩ ልብ ያላቸው ፕሮቴስታንት ወንድም እህቶቻችን ግን ምን ምን ይላሉ ብለን እናስባለን። እግዚአብሔር ረድቷቸው ጥሩ ትምህርት ይወስዳሉ በሚል ማለት ነው። Okay፣ ጥሩ ትምህርት ይወስዳሉ በሚል ነው። እግዚአብሔር አምላክ ደግሞ አኬ አንደበት ሆኖ ጥሩ ትምህርት ብዙ ሰዎች ደግሞ ወደ እውነት የሚመጡበት ያድርግልን። ሁላችሁ በጸሎት አስቡት። አቡነ ዘበሰማያት ከቻላችሁ ብታደርሱ ጥሩ ነው እና I think አልከፈተም እስካሁን።
ኧረ ጋዴ ግን አልናፈቀም? ያኔ ያለ ቪዲዮ ነበር፣ ዛሬ በቪዲዮ እንደ አትናቴዎስ 30 ሰከንድ አለኝ የሚለው ቃል።
አዎ፣ እስቲ አሁን topic ኡ ላይ ያኔም አይ ጥሩ ነው። አሁን ያኔ የነበረውን ራሱ የመጀመሪያው ውይይት ትዝ ይለኛል። እኔ አሁን ያኔ አንዳንድ ሰዎች ሊያጨውት ምናምን ያው አኬ በእርግጥ humble ነው ምናምን ነገር ከቃሌ ጋርም ሲያወራ በትህትና ሊያወራው ስለሞከረ ያንን ትህትናውን advantage ሊወስድበት አይነት ሞክረው ነበር እንጂ በሀሳብ ደረጃ እውነት ለማውራት በመጀመሪያው debate ራሱ ምንም የሚገናኝም አልነበረም። እውነት ለማውራት በመጀመሪያው ራሱ ማለት ነው። Okay፣ በመጀመሪያው ራሱ ግን እንደተባለ ያው መጽሐፈ ጥበብ ላይ የነበረው ነገር ያው መቼስ እሱ ትምህርት ነበረ።
ውይይትም አልነበረም፣ ትምህርት ነበር። ለዛ ነው by the way አሁን እንጃ አሁን ዮሐዴ እንዳለው ሰው መናቅ እንዳይሆንብን፣ እግዚአብሔር በሚያውቀው ሰው መናቅ ምናምን እንዳይሆንብን፣ መናቅም አንፈልግም። እና ብቻ እስቲ ዛሬ የምንማርበት ውይይት ይሁን። ዋናው ነገር እሱ ነው። ውይይቱ የምንማርበት ውይይት ይሁን። Guys በደንብ
ሰው እኮ
ወይ ቀጥል።
የሚያስከብረው የሚያስንቀውም እኮ ምግባሩ ነው አይደለ? አሁን actually በሰውነቱ እኮ አይደለም ይሄ ሰው። አንዳንዶቹ አሁን ጸሐፍትም ፈሪሳውያንም ሌሎችም እንዲናቁም እንዲከበሩ የሚያደርጋቸው ስራቸው ነው። አሁን ዳንኤል ያ ብላቴና ሆኖ ናቡከደነፆር እንዲሰግድለት ያደረገው በነገራችን ላይ እድሜው አይደለም ምናምኑ አይደለም፣ ግብሩ ነው፣ ወይም ከእግዚአብሔር ጋር የነበረው ግንኙነት ነው። እነዚህ ደግሞ ከእግዚአብሔር በጣም የራቁ ደግሞ ትምህርቶቻቸው ለአጋንንት ተላልፎ የተሰጠ አይነት ስለሆነ ከዛ አንጻር እንድትረዱት ነው። በሰውነትማ ሰው የከበረ ነገር ነው፣ እሱ ሁላችን እናውቀዋለን።
Yeah.
በትክክል ዮሐዴ።
እና ከእንትን አንጻር ነው የምትማሩ ሰዎችም ክርስቲያኖችም፣ by the way guys፣ ክርስቲያኖችም የሚነሱ ሀሳቦችን በደንብ ስሙ። እሺ፣ ይሄ comment ለመጻፍ ምናምን አንቸኩል፣ በተቻለ መጠን okay። Comment ለመጻፍ አንቸኩል። የሚነሱ ሀሳቦች ምን አይነት argument ናቸው የሚነሱት የሚለውን ነገር ላይ ትኩረት እናድርግ። Comment ለመጻፍ or የሆነ laughing emoji ለመላክ react ማድረግ ጥሩ ነው። Live የበለጠ ሰዎች ጋር እንዲደርስ ምናምን ነገር ጥቅም ይኖረዋል። ግን የሚወራውን ነገር እንስማ። ምንድን ነው እየተወራ ያለው ሀሳብ፣ ምንድን ነው እየተነሳ ያለው ሀሳብ የሚለውን ነገር እንስማው። እኛም ትምህርት እንውሰድበት። Okay፣ እና እንደዛ ነው። አኬ ያው አኬ የማርፈድ spirit ሌላ level ላይ ነው ሲጀመር። እሱ ጸበል ያስፈልገዋል ራሱ የሚያረፍደው የማርፈድ መንፈሱ።
ሰዓት አልተገዛለትም ጋዲ።
ሰዓቱን እኮ ወደፊት አድርገን ነው የሰጠነው ሲጀመር።
By the way ጋዲ አንድ